ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ እየገባችሁ የደወሉ ምልክት በማጥቆር ቤተሰብ አድርጉኝ፣ አበረታቱኝ። ነባሮቹም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ፈቃደኞች ከሆናችሁ ደግሞ share አድርጉልኝ ማለት ነው። ዛሬ የመጣሁት እንግዲህ ያው ብዙዎቻችን ከኔ ከራሴ ጀምሮ በጉጉት ስንጠብቀው የነበረው ነገር ነው። እሱም ምንድን ነው ብትሉኝ የአብርሽና የሩታ ሰርግ። ብዙዎቻችን መቼ ነው አብርሽና ሩታ የሚጋቡት፣ መቼ ነው ሰርጋቸው እያልን ስናስብ ስንጨነቅ ነበረ። እንግዲህ እነሱም ዛሬ የሰርጋቸውን ቀን ተናግረዋል። በዚህም አጋጣሚ እንግዲህ ዱባይ እያላችሁ ያው እርግጠኛ ነኝ ባለፈውም እንደተናገሩት ሰርጋቸው የሚሆነው ዱባይ ነው። ዱባዮች ተዘጋጁ ማለት ነው። ለምን ሰርግ ማለት እንደዚህ ቀላል ነገር አይደለም። እናንተ ደግሞ ብዙዎቻችሁ ማለት ይቻላል ቃል ገብታችኋል። አብርሽና ሩታ ወየው ይሞሸሩ እንጂ እኔ እንደዚህ ያደርጋሉ ብቻ የተለያዩ ነገሮችን ብላችኋል ማለት ነው። አንዴ ደግሞ የተባለ ነገር አይካድም። ስለዚህ ከወዲሁ ዝግጅት አድርጉ ማለት እንፈልጋለሁ ማለት ነው። አብርሽና ሩታ መልካም ጋብቻ ይሁንላችሁ። ቀሪ ዘመናችሁን እግዚአብሔር አምላክ ይባርክላችሁ። ልክ እንደናንተ አይነት ጥሩ ስነ ምግባር ያላቸው ልጆቹን ውለዱ ውለዱ፣ ክበዱ፣ መንታ መንታውን እግዚአብሔር አምላክ ይስጣችሁ ማለት እንፈልጋለሁ ማለት ነው። እና የአብርሽ ታላቅ እህት ራሱ ስለ ሩታ ለመናገር ትንሽ ቃላት ያጥረኛል። ሩታን እንኳን አይደለም በአካል አይቻት ይቅርና በቪዲዮ አይቻት ራሱ ይችማ ለአብርሽ ትገባለች፣ ሩታ በጣም ጎበዝ፣ ጥሩ ስነ ምግባር ያላት ሴት ነች እያልኩኝ ነበረ። እና ዛሬ ደግሞ በአካል ስላገኘኋት እጅግ በጣም ደስ ብሎኛል እያለች ነበር ማለት ነው። እውነት ለመናገር የሆነ ለማካበድ ምናምን ሳይሆን ሩታ እውነትም ጥሩ ስነ ምግባር የሆነ ለእኛ ለወጣቶች ተምሳሌ የምትሆን ረጋ ሰከን ያለች እንደ ዘመኑ ወጣት የሆነ ልታይ ልታይ የማትል ቀዥቀዥ የማትል ረጋ ያለች ሴት ነች። በእውነት ከአለባበሷ ጀምሮ አብሷ አለባበሷ በስማም ይለያል አልኳችሁ በእውነት እና በጣም ደስ የምትል ተወዳጅ ሴት ነች። ስለዚህ ሩታዬ ቀሪ ዘመንሽን እግዚአብሔር አምላክ ይባርክልሽ ማለት እንፈልጋለን። በእውነት ምን ብዬ መናገር እንዳለብኝ ራሱ አላቅም። በጣም ደስ የምትል ጥሩ ስነ ምግባር አስተዋይ ሴት ነች። ስለዚህ ሩታ እንደዚህ ናት እንደዚህ ናት ብሎ ለመናገር ትንሽ ይከብዳል። እንግዲህ እናትየዋም እየመረቁ ነበረ። ብቻ የሰው ፍቅር ይስጣችሁ፣ የሰው መውደድ ይስጣችሁ፣ በሰላም ወጥታችሁ በሰላም ግቡ እያሏቸው ነበር። እውነት ነው። ዋናው ለሰው ልጅ የሰው መውደድ ነው። ከምንም ከገንዘብ የሆነ ከተለያዩ ከቁሳቁስ ይልቁንስ የሆነ የሰው መውደድ ሲኖራችሁ ደስ ይላል። የሆነ ገንዘብ ኑሯችሁ የሰው ፍቅር የሰው መውደድ ከሌላችሁ ምንም ትርጉም የለውም እና ለሰው ልጅ ሰው አስፈላጊ ነገር ነው። ስለዚህ በእርግጥ እነ ሩታ ከሚባለው በላይ የሰው ፍቅር የሰው መውደድ አላቸው። አሁንም ቢሆን ፈጣሪ ጨምርላችሁ ማለት ነው የምፈልገው። የሆነ ቁሳቁስ ኑሯችሁ የሰው ፍቅር የሰው መውደድ ከሌላችሁ ያ ቁሳቁስ ምንም ትርጉም የለውም። የሰው ፍቅር ግን በገንዘብ አይተመንም እና ለሁላችንም እግዚአብሔር አምላክ የሰው ፍቅር የሰው መውደድ ይስጠን ማለት ነው የምፈልገው። እንግዲህ አብርሽና ሩታ መልካም ጋብቻ ይሁንላችሁ። በእውነት መታደል ነው። አንዳንዴ እንዴ አብርሽ እንዴት ቢታደል ነው የምልበት ቀን ሁሉ አለ። የሚገርማችሁ ከዚህ በፊትም ከፍቅር ጋር የነበረው ነገር እጅግ በጣም ደስ የሚል ነበረ። አሁንም ደግሞ ከሩታ ጋራ ደስ የሚል ጊዜ እያሳለፈ ነው ማለት ነው። በእርግጥ አሁን አብርሽ ደስተኛ ነው ማለት ከመጀመሪያው አንስቶ እስካሁን ድረስ ደስተኛ ነው ማለት አይደለም። ግን ይሆናል አይደለም፣ ሁሉም ነገር አልጋ ባልጋ አይደለም። መጨረሻችሁ ግን ሲያምር ደስ ይላል እና እግዚአብሔር አምላክ መጨረሻችሁን ያሳምርላችሁ ማለት ነው የምፈልገው። የሰው ልጅ መጨረሻው ሲያምር ነው እና ደስ የሚለው። አሁንም ሩታና አብርሽ ፈጣሪ አምላክ መጨረሻችሁን ያሳምርላችሁ፣ ፍቅሩን ያብዛላችሁ ማለት እንፈልጋለሁ። የሰውን መውደድም ያብዛላችሁ። ምናልባት እንግዲህ ሁሉም ሰው ይወዳችኋል ማለት አይደለም። የሚወዳችሁ እንዳለ ሁሉም ደግሞ የሚጠላችሁም ሊኖር ይችላልና እግዚአብሔር አምላክ ባላችሁበት ይጠብቃችሁ ማለት ነው የምፈልገው። በእውነት እውነት ለመናገር በቃ ዝም ብዬ ማለፍን ስላልቻልኩ ነው በዚህ ቪዲዮ የመጣሁት ማለት ነው። የሆነ ስለ አብርሽና ስለ ሩታ እንደዚህ ተነግሮ አያልቅም። ፍቅራቸው፣ ስርዓታቸው፣ የሆነ ለሰው ልጅ ያላቸው ክብር ልዩ ነው እና እጅግ በጣም ነው ደስ የሚለው። እኔ በበኩሌ ደስ ብሎኛል። እንግዲህ ሰርጉ ነው በጉጉት እየጠበቅኩት ያለሁት ማለት ነው። ዱባይ ከሆነም ሰርጉ እንግዲህ መልስ እጠራችኋለሁ ማለት ነው። ኢትዮጵያም ከሆነ ምንም ማድረግ አይቻልም። ብቻ ለማንኛውም ነገሩን ሳሳጥርላችሁ እንኳን ደስ አላችሁ፣ መልካም ጋብቻ ይሆንላችሁ፣ ቀሪ ዘመናችሁን እግዚአብሔር ይባርክላችሁ፣ የአብርሃምና የሳራ ያድርግላችሁ ማለት እንፈልጋለሁ። ከዚህም በኋላ ደግሞ ጥሩ ጥሩ ነገሮችን ይበልጥ ደግሞ አብራችሁ ስትሆኑ ጥሩ ጥሩ ነገሮችን ትሰራላችሁ ብዬ አስባለሁ። ሰው ያስባል እግዚአብሔር ይፈጽማልና የልባችሁ መሻት ሁሉ እግዚአብሔር አምላክ እሱ ይፈጽምላችሁ ማለት እወዳለሁ። በእውነት በጣም ደስ የምትሉ ጥንዶች ናችሁ። ለብዙ ወጣቶች ተምሳሌ ትሆናላችሁ። ስለዚህ ፈጣሪ ፍቅራችሁን እጥፍ ድርብ ያድርግላችሁ ማለት ነው የምፈልገው። በእርግጥ አብርሽና ሩታ እንደዚህ በቀላሉ አይገለጹም፣ ግን ከደስታ አንጻር ነው በዚህ ቪዲዮ የመጣሁት ማለት ነው። ለዛሬ የነበረኝ ቪዲዮ ይህን ይመስላል። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰናይ ጊዜ የተመኘው አመሰግናለሁ። Bye bye።